Self awareness ስንልም ራስን በጥልቀት የመፈለግ ጉዞ ነው። ምን ብንሰራ ነው ይህን ገቢያችንን መጨመር ምንችለው? ብዙ angle ኦች አሉት ራስን ማወቅ። ደግሞ ሁሌ እንደምላችሁ ለምሳሌ አንድ ተማሪ ከዚህ ውስጥ ዶክተር ሆነ ማለት ስንት ሰው ያድናል? በጣም ብዙ ሰው፣ ለብዙ ሰዎች ትተርፋላችሁ ማለት ነው። አንድ ተማሪ ከዚህ ውስጥ ትልቅ የፊልም ባለሙያ ሆነ ማለት ብዙ ሰዎችን፣ ሚሊዮኖችን ያዝናናል ማለት ነው። አምፑል መሆን ማለት ያ ነው። ግን ፊልም ባለሙያ ለመሆን መጀመሪያ ራሳችሁን ማወቅ አለባችሁ። ድርሰት ስትጽፉ፣ script ስትጽፉ ምን ያህል ጠንካራ ናችሁ ማወቅ አለባችሁ። አይ ሂሳብ አስተማሪ የምትሆኑ ከሆነ ሂሳብ ላይ ምን ያህል strong እንደሆናችሁ ማወቅ አለባችሁ። Accountant ሆናችሁ የትልልቅ ድርጅቶችን ሂሳብ የምትሰሩ ከሆነ ከዚሁ ራሳችሁን ሂሳብ ላይ ጠንካራ መሆናችሁን ማወቅ አለባችሁ። ስለዚህ targeted የሆነ በትክክል መስመር ያለው ህይወትን እንድትሄዱ የሚያደርጋችሁ ራስን ማወቅና መረዳት ነው። ብዙ angle ኦች አሉት ራስን ማወቅ። ደግሞ ሁሌ እንደምላችሁ በጣም ብዙ angle ኦች አሉት። በተለያየ መልኩ ነገሮችን ማየት ይጠይቃል። ብዙ ጊዜ እንዲህ አይነት ምስሎችን እጠቀማለሁ። More figure out እንድታደርጉ፣ አእምሯችሁን በደንብ እንድትጠይቁ፣ calculate እንድታደርጉ። So እስቲ focus አድርጉና ምስሉ ይታያላ። በጣም ውስጡ የተለያዩ ስብጥራዊ እንስሳት አሉ፣ ብዙ ምስሎች አሉና በደንብ እዩት እስቲ ምን ያህል ታገኛላችሁ የሚለውን ለማወቅ ቁጥር ብቻ ነው የምትነግሩኝ። ቁጥር ብቻ ነው የምትነግሩኝ። በደንብ እዩት። መጀመሪያ focus። እያንዳንዱ ነው የምታያቸውን ምስሎች ስንት ምስሎች አየው የሚለውን ቆጥራችሁ ነው የምትነግሩኝ። 12፣ 15፣ ይሄ 15፣ ምንም 12 ጨምሩ። ቅድም የጠራችሁትን ቁጥር ተጨማ 20 እኮ እያለ ነው ሲሳይ፣ 20 እያለ ነው። ምን ሆኖ ነው? እየዋሸ ነው ሲስ ናስቲ። 20 ካልገባ ግን ዛሬ ጉዱ ነው። እሺ እስኪ ቀስ እያልክ አሳየን፣ ቢያንስ ግማሹን አሳየን እንዴ። ጠቅላላ እያየን ያለ ነው ስለምንድን ነው? ስለ ራስን ማወቅና መረዳት፣ ራስን በጥልቀት ምን ስለማድረግ፣ ስለማወቅ፣ ስለማየት፣ ስለመረዳት። So ቅድም መጀመሪያ ቪዲዮ ላይ እንዳየነው አሁን በህይወት ደረጃ ከተረዳችሁት አመታትን ሊወስድ የሚችል ነገር ነው የድባብ ቪዲዮ። ለምሳሌ ገና ስታድጉ ጀምሮ ልጅ እያላችሁ በህይወት ትምህርት ቤት ውስጥ በሚያጋጥማችሁ ውጣ ውረድ ተመርቃችሁ ስራ ይዛችሁ ከዛ ወደ ቤተሰብ መስርታችሁ የተለያዩ challenge ኦች እና ውጣ ውረዶች ይኖራሉ። So እያንዳንዱን process ነው in detail የምናየው። ስለዚህ self awareness ስንልም ራስን በጥልቀት የመፈለግ ጉዞ ነው። አንድ ነገር ይሰጣችኋል። ምን የሚባል? ህይወት የሚባል ትልቅ ነገር ይሰጣችኋል። በዛ ህይወት በሚሰጣችሁ ህይወት ውስጥ በየቀኑ የምትሰሯቸውን ስራዎች፣ በየቀኑ የምትውሉበትን ቦታ፣ ከኔ ጋር በየቀኑ የምትውሉበትን ቦታ፣ በየቀኑ ስለ ራሳችሁ የምታስቧቸውን ነገሮች ቅድም ብያችኋለሁ። Self awareness ወይም ከ life skill የመጀመሪያ part፣ ከህይወት ክህሎት ዋና ሀሳቡ ህይወት ክህሎት ስለሆነ የመጀመሪያ part self awareness። ስለዚህ ህይወት ክህሎትና self awareness በዋነኝነት maybe ከኔ ጋር የሚያተኩረው አንደኛ እናንተ ከራሳችሁ ጋር ያላችሁ መግባባት ምን ይመስላል? ከራሳችሁ ጋር ያላችሁ ድምፅ ምን ይመስላል? ዳዊት ከራሱ ጋር ሲያወራ፣ ስለ ራሱ ሲያስብ፣ ስለ ራሱ ቤተሰብ፣ አሁን ስለ ራሳችሁ ቤተሰብ እናታችሁን ማትወዱ፣ የምትጠሉ፣ እንትነጫነጩ እናታችሁ ላይ ከሆነ self awareness ኣችሁ ጥሩ አይደለም ማለት ነው። አንደኛው የ self awareness ክፍል ከራስ ጋር ያለን ግንኙነት ስለሆነ፣ ስለዚህ ብዙ ሰው ለምሳሌ ቅድም ካነሳችሁት ባህሪ ውስጥ አስተማሪ ክፍል ውስጥ መልስ መልሱ፣ ጥያቄ ስጡ ሲሏችሁ ትፈራላችሁ። ያ ማለት ከራሳችሁ ጋር ያላችሁ ተግባቦት ጥሩ አይደለም ማለት ነው። ወይም ለራሳችሁ ጥሩ ስሜት፣ ጥሩ ቦታ አትሰጡ። ፈሪ ነኝ ብላችሁ ነው የምታስቡት ማለት ነው። ማንም ሳያስገድዳችሁ፣ ማንም ሳይላችሁ እኔ ፈሪ ነኝ፣ እኔ አልችልም ምናምን ብላችሁ የምታስቡ ከሆነ የመጀመሪያው የ self awareness gap እሱ ነው። የመጀመሪያው ራስን ማወቅ የሚያተኩረው አንተ ወይም አንቺ ከራሳችሁ ጋር ምን አይነት ንግግር ነው ያላችሁ? ስለ ራሳችሁ ስታስቡ ምን ይሰማችኋል? ዝም ብላችሁ ከ2 ዓመት በኋላ፣ ከ5 ዓመት በኋላ ትምህርቴን ስጨርስ እንዲህ አይነት ሰው ሆናለሁ የምትሉት ምን አይነት እይታ ነው ለራሳችሁ ያላችሁ? ወይስ በቃ እኔ አልረባም፣ እኔ እንዲህ አይነት ቦታ የለኝም ብላችሁ ነው የምታስቡት? አንደኛው ራስን ማወቅ ክፍል እሱ ነው። ሁለተኛው የ self awareness ክፍል አንተ ወይም አንቺ ከሌሎች ጋር፣ ከሰዎች ጋር ያላችሁ ተግባቦት ምን ይመስላል? ከእናታችሁ ጋር፣ ከአባታችሁ ጋር፣ ከአስተማሪያችሁ ጋር፣ ውይ እንዴ ሳምሪ፣ ሳምሪማ በጣም ጥሩ ልጅ ነች፣ የዋህ ልጅ ነች፣ ሰው አትነካ የምትባሉ ናቸው። ኧረ እሱ ነጭናጫ ነው፣ ተወው ነው ሰዎች የሚሏችሁ። ስለዚህ እናንተ ከሰዎች ጋር፣ ከቤተሰብ፣ ከጓደኛ ጋር ያላችሁ ተግባቦት ምን ይመስላል? ሁለተኛው ነው ራስን ማወቅ ላይ። ሶስተኛ ደረጃ ላይ thinking skill የምንላቸው ለምሳሌ የውሳኔ ክህሎት፣ የመወሰን አቅም። ይሁን ከራስን ማወቅ ጋር directly የሚገናኝ ነገር ነው። ስለዚህ ስትወስኑ እንዴት ነው? ደፋር ናችሁ? ቶሎ ትወስናላችሁ? ወይስ አንድን ነገር ለማድረግ አይ በኋላ ምሳ ልብላና ቆይ፣ ኧረ 2 ሰዓት ላይ ጀምሯለሁ ችግር የለም ነው የምትሉት? ወይስ አንድን ነገር ወስናችሁ ወዲያውኑ ታደርጋላችሁ? ለምሳሌ አነባለሁ ብላችሁ ከማንበብና እስክታነቡ ካለው ጊዜ ያለው ሰዓት ምን ያህል? ለምሳሌ የሆነ ቦታ ሄዳለሁ ብላችሁ ወስናችሁ በምን ያህል ፍጥነት ትሄዳላችሁ? ስለዚህ ውሳኔያችሁን፣ በህይወት አቅጣጫ አላችሁ ወይ? በትክክል የምትማሩት ምክንያታችሁን፣ ጎላችሁን ታውቃላችሁ ወይ? እነዚህ ሁላ የራስን ማወቅ ክፍል ናቸው። ስለዚህ በጣም ሰፊ ነው፣ ግን እያንዳንዱን በትኩረት ማየት ያስፈልጋል፣ ይጠይቃል። የእናንተ ባህሪ የሚሆነው self awareness በደንብ ራሳችሁን ማየት ስትችሉ፣ እያንዳንዳችሁ የህይወታችሁን ክፍል መጠየቅ መፈተሽ ስትችሉ ነው self aware ናችሁ more እየተባለ መሄደውና self awareness most of the time ሁሌም እንደማካፍላችሁ የተለየ ውጫዊ ነገር ላይ focus ማድረግ ማለት ሳይሆን ከአእምሯችን በላይ ምን አለኝ፣ ምንድን ነው ማስበው፣ ስሜቴ ምን ይመስላል፣ በየቀኑ ትምህርት ላይ ያለኝ እይታ ጥሩ ነው ወይ፣ ከትምህርት ውጭ ምን አይነት ክህሎቶችን skill ኦችን ላዳብር። አንዱ አሁን ነገ የምናየው እሱ ነው። አሁን these days በጣም በዚህ ዘመን አስፈላጊ ከሚባሉ ክህሎቶች እየተማራችሁ ማዳበር የምትችሉት digital skill ነው። Digital skill ላይ ፈጣን ካልሆናችሁ በጣም ነው ወደኋላ የምትቀሩት። ነገ በደንብ እናያለን። የሆነ ከዲጂታል ከኢንተርኔት ጋር የተገናኘ፣ ከማህበራዊ ሚዲያ፣ ከ social media ጋር የተገናኘ እውቀት ክህሎት ግዴታችሁ። አብዛኞቻችሁ ትጠቀማላችሁ ወይም ታያላችሁ ብዬ አስባለሁ። ብዙ ልጆች በኢንተርኔትና ለምሳሌ በፌስቡክ፣ በቲክቶክ፣ በዩቲዩብ ህይወታቸው የተቀየረ ነው። ቤተሰባቸውን እያገዙ ነው፣ ገቢ እያመጡ ነው፣ brand እየገነቡ ነው። ስለዚህ አንዱ የ self awareness ክፍል ማለት እዚህ አእምሯችሁ ውስጥ ምን አለ፣ ምን አይነት ችሎታ አለኝ፣ ምን አይነት አቅም አለኝ፣ ያን ማወቅና መረዳት። ያን ለማድረግ ደግሞ የመጀመሪያው step የሚሆነው እኔ ብላችሁ ስለ ራሳችሁ የምትለዩቸውን ነገሮች ማስቀመጥ፣ መጻፍ፣ ማወቅ፣ መጠየቅ አለባችሁ። ከዚህ በፊትም ሰርተናል፣ አሁንም የተወሰነ እንሰራዋለን። እኔ ብላችሁ እናንተን የምትገልጹበት ሶስት ነገሮች እፈልጋለሁ። የመጀመሪያው ነኝ ብላችሁ የምታምኗቸው፣ ነኝ ብላችሁ የምታምኗቸው፣ ለምሳሌ በጠንካራም በደካማም ጎን ሊሆን ይችላል። በጠንካራም በደካማም ጎን ሊሆን ይችላል። ነኝ ብላችሁ የምታምኗቸው። ሁለተኛ ላይ ደግሞ እስቲ እችላለሁ ብላችሁ የምታምኗቸው፣ ይህን ማድረግ እችላለሁ፣ የሆነ ልዩ ነገር አለኝ እኔ ውስጥ። ለምሳሌ ስዕል ስስል በቃ አሁን ቅድም ያሳየኋችሁን image ምናልባት እዚሁ ስዕል ላይ ጎበዝ የሆነ ልጅ ቶሎ ሊያመጣው ይችላል። ይሄን አይደል? ይሄን ማን ነው የሚስለው? ስዕል የሚችል ልጅ አይደል? Normal ሰው ይሄን ይስላል እንደዚህ አድርጎ abstract መሳል ይችላል። በጣም by the way ውድ ስዕል ነው ይህ ስዕል፣ በጣም ብዙ ሚሊዮን ዶላር የሚሸጥ ስዕል ጋለሪ ውስጥ ማለት ነው። አዎ፣ የሚጎበኝ ስዕል ነው። ይሄን የሚያደርገው ግን አቅም ያለው ችሎታ ያለው ሰው። የምን አቅም? የስዕል የመሳል። ስለዚህ እንጀራው ይሆናል ማለት ነው፣ የሚኖርበት ነገር ይሆናል ማለት ነው። So እናንተ ውስጥ እንደዚህ እችላለሁ የምትሉት ልዩ የሚያደርጋችሁ ምን አለ? ሶስተኛ ላይ የምታምኑባቸው ነጋችሁን bright የሚያደርጉ፣ ነጋችሁን የተሻለ የሚያደርጉ ሶስት ነገሮች። ስለዚህ በእያንዳንዱ ሶስት ሶስት ነገሮች ነው የምትጽፉልኝ። በእያንዳንዱ ሶስት ሶስት፣ ዘጠኝ ማለት ነው። ነኝ በሚል እናንተ የሆናችሁትን ለምሳሌ ጠንካራነታችሁን የሚገልጽ ወይም ጽናታችሁን የሚገልጽ፣ ጽኑ መሆናችሁ፣ ከውድቀት መነሳት የምትችሉ ከሆነ ለምሳሌ እኔ ብወድቅ ብሰበር አልችልም ብባል ከዛ የመነሳት አቅም ያለኝ ሰው ነኝ። እናንተን የሚገልጽ ነገር። ሶስት። ሁለተኛ ላይ በምትችሏቸው ልዩ በሚያደርጋችሁ፣ ወደፊት ላይ መስራት በምትችሏቸው ልዩ በሚያደርጋችሁ ነገሮች ማስቀመጥ እና የምታምኑባቸው፣ መስራት የምትፈልገው ጠንካራ የሆንክበት አሁን ላይ በደንብ የምትችለው። ሶስት ሶስት። ስለዚህ ዘጠኝ አረፍተ ነገሮች ማስታወሻችሁ ላይ ቶሎ ስለ ራሳችሁ ነው የምትጽፉት፣ ስለ ሌላ ሰው አይደለም። ነኝ ብላችሁ የምታስቧቸው፣ እችላለሁ የምትሏቸው፣ ከዛ በተጨማሪ ደግሞ የምታምኑባቸው። ይቻላል። ሁለቱንም እንደ ክፍተት የምታዩት ሊሆን ይችላል። ሶስት እኔ ስላልኳችሁ ነው። እሺ፣ ስድስት አምስትም ማድረግ ትችላላችሁ እንደ ምርጫችሁ። ግን በደንብ ራሳችሁን aware እንድትሆኑ እንዲያግዛችሁ ነው። ለምሳሌ የተሰጣችሁን assignment ወይም ስራ በጊዜ ማድረስ። አሁን ብዙ ጊዜ ቢዝነስ ላይ አድገው ስራ የሚጀምሩ ሰዎች የሚቸግራቸው ነገር ይሄ ነው። በቀላሉ ለምሳሌ ከእናንተ ውስጥ ሙያተኛ ቢኖርና ሶፋ የሚሰራ ሰው ቢሆን deliver አደርጋለሁ በዚህ ቀን አደርስልሃለሁ ብሎ ሶፋ ለመስራት ይዋዋላል። ግን ባለቤቱ በቀኑ ሲሄድ ስራው አልተሰራም፣ አላለቀም። የብየዳ ባለሙያ ቢኖር ብየዳውን በዚህ ሰዓት ጨርሳለሁ ብሎ አለመጨረስ፣ ስብሰባም በተለያዩ አጋጣሚዎች ልታነሱ ትችላላችሁ። ግን የተሰጠንን ነገር በጊዜ መከወንና መስራት የሚችል ባህሪ፣ personality፣ ማንነት ሊኖረን ይገባል። እሺ፣ ዋናው ሀሳቡ እናንተ ከራሳችሁ ጋር በሀሳብ እንድትወያዩ፣ አእምሯችሁን እንድትጠይቁ ነው። እሺ፣ ትክክል ምናምን ምናምን የሚባል ነገር የለም። ዋናው ዓላማው ራስን ማወቅ፣ ራሳችሁን በደንብ እንድታዩ፣ እኔ እንደዚህ ነኝ ብላችሁ በደንብ አእምሯችሁን እንድትጠይቁ፣ የምር የሚለውን ጥያቄ እንድትፈጥሩ ነው በዚህ section። ስለዚህ ትክክል ምናምን የሚባል ነገር ስለሌለው በግልጽ ሀሳቡን ትነግሩኛላችሁ። እሺ sis።
በሶስተኛ ጠንክሮ በመስራት መለወጥ እንደሚቻል አምናለሁ።
ጠንክሮ በመስራት መለወጥ እንደሚቻል፣ ጠንክሮ በማጥናት ጥሩ ውጤት ማምጣት እንደሚቻል፣ ጠንክሮ በማንበብ መለወጥ እንደሚቻል አምናለሁ። እሺ።
የማይቻል ነገር እንደሌለ አምናለሁ።
የሁላችሁም ባህሪ ነው መሆን ያለበት። በህይወት ጊዜያችሁን ከሰጣችሁ፣ ከጸናችሁ፣ ከሰራችሁበት፣ ከታገላችሁ ማይቻል ነገር እንደሌለ አምናለሁ። Sis እናመሰግናለን። ሌላ? በይቅርታ። ከሰው ስህተት ከብረት ዝገት ብያችኋለሁ። ሰው ሆኖ ማይሳሳት የለም። ትናንትና ተሳስተን ሊሆን ይችላል፣ ነገም ልንሳሳት እንችላለን። ግን በይቅርታ በማለፍ አምናለሁ ብሏል። ሌላ በእጅ በማውጣት አለኝ የሚለኝ፣ አለኝ የሚል። እሺ፣ ከሌለ እስኪ እንግሊዝኛውን አንብቢል። To ከሚለው ጀምሮ። ከላይ ያስቀመጥናቸው እነዚህ ሁለት ሁለት ቃላት፣ በእንግሊዝኛ ሁለት ሁለት ቃላት I am፣ I can፣ I believe፣ I enjoy፣ I do ምንላቸው I ን ወይም እኔን አስቀድመን ከዛ ምንላቸው እነዚህ two of the most powerful words ሁለት ቃላት ናቸው። ግን ምን አላቸው? Powerful ማለት ምን ያለ? Powerful ማለት ምን ማለት? Power ማለት ምንድን ነው? ኃይል ወይም ጉልበት። በትክክል ኃይል ጉልበት ያላቸው ቃላት ናቸው። For what you put after them shapes your reality። ከነዛ ቃላት በኋላ የምታስቀምጧቸው ቃላት የእናንተን ህይወት የእናንተን እውነታ shape ሊያደርጉ፣ ቅርጽ ሊያስይዙ ይችላሉ ወይም ሊወስኑ ይችላሉ እንደማለት ነው። የእናንተን እውነታ ለምሳሌ I am ብላችሁ እኔ በአማርኛው ብላችሁ ሰነፍ ተማሪ ነኝ ካላችሁ ምን ልትሆኑ ትችላላችሁ? ሰነፍ ተማሪ ልትሆኑ ትችላላችሁ። I am ብላችሁ እኔ ብላችሁ ጠንክሬ ብሰራ ትምህርት ላይ ጥሩ ደረጃ ደርሳለሁ ካላችሁ ምን ልትሆኑ ትችላላችሁ? ጥሩ ደረጃ የሚደርስ ሰው ልትሆኑ ትችላላችሁ። ስለዚህ take care ወይም ተጠንቀቁ እንደማለት ነው። ራሳችሁን ስለ ራሳችሁ ስትገልጹ፣ ስለ ራሳችሁ ስታወሩ፣ ስለ ራሳችሁ ከጓደኞቻችሁ ጋር ስትወያዩ፣ ትምህርት ቤት ስለ አስተማሪ ስትነግሩ ተጠንቀቁ። እኔ ብላችሁ የምታወሯቸው ነገሮች በጣም መጠንቀቅ አለባቸው። ምክንያቱም ሊጎዱን መጥፎ ቦታ ሊያደርሱን ስለሚችሉ። ስለዚህ በተቻለ አቅም አሁን ያስቀመጣችኋቸው ነገሮች እንደ negative በአሉታዊ ያስቀመጣችሁት ማስተካከል አለብኝ ብላችሁ ያስቀመጣችሁት ባህሪ ካለ okay ይስተካከል፣ ይቃና። ለምሳሌ እኔ ከጓደኞቼ ጋር በደንብ መግባባት አልችልም ብላችሁ ካስቀመጣችሁ ከጓደኞቻችሁ ጋር ያላችሁ ተግባቦት አሪፍ ጥሩ ይሁን፣ አሪፍና ጥሩ ይሁን።
በዛው ልክ ደግሞ የምታምኑባቸውን ነገሮችም ስታስቀምጡ ተጠንቀቁ። ከፈጣሪ ከምናምንባቸው ነገሮች በተጨማሪ ደግሞ የምታምኑባቸው ሌሎች፣ ለምሳሌ ሲሳይ ቅድም ያነሳው ጠንክሮ በመስራት ካላመናችሁ፣ እኔ ጠንክሬ በመስራት አላምንም ካላችሁ በቃ በጣም ጠንክሮ ማይሰራ ሰው ነው የምትሆኑት ማለት ነው። በዛው ልክ ውጤታችሁ ዝቅ ነው የሚለው። በተቃራኒው ደግሞ ጠንክሮ በመስራት ምታምኑ፣ ጠንክሮ በማጥናት ምታምኑ፣ smart በመሆን ምታምኑ ከሆናችሁ በዛው ልክ smart መሆናችሁን አእምሯችሁ እንድትዘጋጁበት እንድትለማመዱበት ያደርጋችኋል። All this እነዚህ ሁላ ያወራናቸው ነገሮች የሚካሄዱት የት ነው? የት ነው? Self awareness ውስጥ፣ puzzle ኦችን መገጣጠም ውስጥ፣ ሀሳባችንን ስሜታችንን ማስተካከል ውስጥ፣ እነዛ ውስጥ የሚካሄዱ ናቸው። So definition ኑን እናስቀምጥና ትንሽ break ትወስዳላችሁ። Self awareness definition ኑን ትርጉሙ ዳዊት ምንድን ነው የሚለው? እስኪ አንብብልኝ አማርኛው። ንቁ። እሺ፣ ሲሳ አንብብልኝ። Self awareness ማለት
ንቁ በሆንበት ወቅት የራስን ሀሳብ፣ ስሜትና ተግባር ለይቶ ማወቅ፣ እነሱን በትክክል
ተግበር። Self awareness ናችሁ እናንተ ራሳችሁን ባህሪያችሁን አውቃችኋል፣ ተገንዝባችኋል ማለት አሁን በዚህ ሰዓት ወደዚህ አሁን በዚህ ሰዓት ምን እንደምታደርጉ አእምሯችሁ ውስጥ ሀሳባችሁን ማወቅ፣ ከዛ ምን እየተሰማችሁ እንደሆነ ስሜታችሁን መረዳት፣ ከዛ መቀጠል ምን እያደረጋችሁ እንደሆነ ማወቅ፣ በትክክል ደግሞ እነዚህ ሶስቱ ነገሮች በትክክል የምፈልገውን ውጤት ይሰጠኛል ወይ የሚለውን መረዳት። ውስብስብ የሆነ ነገር የለውም። አሁን ክፍል ውስጥ እየተማራችሁ እንደሆነ መገንዘብ፣ በኋላ እናታችሁ ጋር የሆነ ቦታ ስትሄዱ እዚህ ቦታ እየሄድኩ ነው፣ ይሄን ይሄን ላደርግ ነው፣ ይጠቅመኛል አይጠቅመኝም፣ በቃ conscious መሆን፣ ንቁ መሆን፣ ዝም ብሎ በደፈናው አለመነዳት። ትምህርት ቤት ስትሄዱ እየተማርኩ ያለሁት ይሄን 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 ውጤት ለማግኘት ነው፣ ይሄን ውጤት ለማግኘት እንዲህ ሆኜ መማር አለብኝ፣ እንዲህ ሆኜ ከተማርኩና እንዲህ ከሰራው ይሄን ነገር አደርጋለሁ። ሁሌ አይናችሁ በተገለጠ conscious ማለት ያ ማለት ነው። አይናችሁ ተገልጦ ንቁ ከሆናችሁ የምታስቡትን ነገር ማወቅ፣ መረዳት፣ መጠየቅ፣ መገንዘብ እንደማለት ነው። ማስታወሻችሁ ላይ አስፍሩት ይሄን። ስለዚህ ከቪዲዮ ጀምሮ ያለውን ነገር ይሄ ነው በደንብ አስሮ የሚይዝላችሁ። ቪዲዮ የሚያወራው እንስሳትም ቢሆኑ conscious መሆን፣ ምን እያሰበች እንደሆነ ድቧ፣ ምን እያሰበች እንደሆነ አእምሯ፣ ምን ልታደርግ እንደሆነ መገንዘብ፣ መረዳት መቻል፣ ያን ደግሞ በየቀኑ መኖር። ስለዚህ ትምህርት ቤታችሁ ውስጥ፣ ጓደኝነታችሁ ውስጥ፣ ማሚ ጋር ስትሄዱ፣ ስታጠኑ፣ የሆነ መጥፎ ቦታ ስትሄዱ በደንብ ማስተዋል፣ በደንብ መጠየቅ፣ በደንብ ራስን መገንዘብ፣ ያን ነው የሚያሳየው self awareness። አንድ ሰዓት ከምናምን ውስጥ ምን ወሰዳችሁ ወደ ራሳችሁ የሚለውን ትነግሩኛላችሁ። ምንድን ነው ይሄ ነው self awareness እንደዚህ ነው ብለናል። ከዛ ውስጥ ደግሞ እንደ ባህሪ እናንተ ውስጥ በሁለቱም በኩል እንደ ደካማ ጎንም እንደ ጠንካራ ጎንም የምታስቀምጡትን ነገር አይተናል። ጽፋችኋል፣ በደንብ ከራሳችሁ ጋር ተወያይታችኋል። ስለዚህ ጠቅለል አድርገን ምን አየን እስካሁን? ውሳኔያችን ላይ መጽናት እንዳለብን ከዚህ class እስካሁን ባየነው ወስጃለሁ ብላል። እሽማ ማነው ስምሽ? ማነው ስምሽ? ዮርዳኖስ። እሺ ምንድን ነው እስካሁን ካለው ነገር ውስጥ አንቺ ጋር የቀረው? ስሜት። እሺ የመጠየቅ፣ nice። በደንብ እናንተ ውስጥ የሆነ ነገር ይዛችሁ መሄድ አለባችሁ አይደል? እስከመጣችሁ ድረስ ምንድን ነው የቀረው የሚለው እንድትነግሩ ነው። ስለዚህ ዮርዳኖስ ጋር ምን አይነት ባህሪ ያለኝ ብዬ መጠየቅ አሁን አይደለም፣ ምናልባት ቤት ስገባ፣ ትምህርት ቤት ሲሄድ፣ ማታ ማታ፣ ጠዋት ሰዓት ወስጄ ባህሪዬን በደንብ ማወቅ እንዳለብኝ አንድ በደንብ የተገነዘብኩት ነገር ነው ብላለች። እሺ ማነው ስም? ናታኔል። እሺ
ጥበባችንና ችሎታችን ማወቅ።
ለምሳሌ ጥበባችንና ችሎታችንን ልዩ የሚያደርገንን ነገር ማወቅና መጠየቅ እንዳለብን፣ ዝም ብለን ጠዋት እየወጣን ማታ እየመጣን መኖር ሳይሆን በህይወት ስንኖር ሁሌ የሆነ የተለየ ነገር ውስጣችን እንዳለ ማየት መጠየቅ እንዳለብን። ሌላ ምን ቀረ እናንተ ውስጥ? የተለያዩ ሀሳቦችን ወደ ራሳችን በማምጣት ራሳችንን መፈተን መፈተሽ እንዳለብን።
እኔ የተረዳሁት self awareness ራሳችንን ስናውቅ ማድረግ ያለብን ነገሮች ተምረናል። ማለት ለምሳሌ ነኝ ከሚለው አምናለሁ ከሚሉት ነገሮች ውስጥ እኔ positive የሆኑ ነገሮችን ከጻፍኩኝ እነሱ ነገሮች እንዴት more ደግሞ ጎበዝ እንደምሆንባቸው እንዳውቅ ይረዳኛል ራሴን ማወቅ። Negative በዛው ልክ ደግሞ negative ከሆኑ ደግሞ እንዴት አድርጌ ወደ positive እንደማመጣቸው እንዳውቅ።
Nice። ስለዚህ ስለ ራሳችሁ ይሄ አሁን እውነት አንድ challenge ልስጣችሁ። ዛሬ ማታ ግቡና ማሚን ወይም አባታችሁን ወይም ወንድምም ይሁን ጠይቁት እስቲ፣ ዛሬ እንደዚህ አይነት ነገር ነው የተማርነው፣ እስቲ አንተ ስለ ራስህ ጻፍ፣ እንደዚህ እኔ ዛሬ ሶስት ሶስት ነገር ጽፌ የመጣው በሉት። እሺ፣ challenge ነው ማድረጋችሁ። ማሚን ገብታችሁ ማሚ አንቺ እስቲ የሆነ ጠንካራ የሆንሽበት ሶስት ነገር ጻፊልኝ፣ ደግሞ አሁን እየሰራሽ ባለሽውም ነገር ላይ እችላለሁ ብለሽ የምታምኚው ነገር ላይ እኛንም አንቺንም ጥሩ ቦታ የሚያደርሰንን እስቲ 3 3 9 ዛሬ ሚስተር ጻፍ ብሎናል ብላችሁ አሳያቸው እስቲ። የምሬን ነው የምላችሁ። እና ለዛሬ ብቻ አይደለም ደግሞ በየቀኑ ያን ነገር እያዩት ወደዚህ ይሻ ወደዚህ በየቀኑ እሱን እያዩት እያስተካከሉት። ለምሳሌ ስትጽፉ እንደው ማሚ ትጻፍና አሁን በወር የምናገኘው 10,000 ብር ነው። የሰማችሁኝ ነው አይደል? አሁን በወር የምናገኘው 10,000 ብር ነው። እንዴት ብንሰራ ነው 20,000 ብር ማድረግ ምንችለው ብሎ ይጻፉ ውስጥ። ከዛ በየቀኑ ይጠይቁ ራሳቸውን፣ ምን ብንሰራ ነው ይሄን ገቢያችንን መጨመር ምንችለው? እንትን ብንጀምርስ፣ እንትን ብጀምርስ፣ እዚህ ጋር እንትን ብከፍትስ፣ ቆይ ይሄን ነገር ብቻ ያስቡ፣ አእምሯቸውን ይጠቀሙ፣ ይጠይቁ። አንዴ ብቻ አይደለም ደጋግሞ። እና ራስን ማወቅ እንደዚህ አይነት አቅም እንደዚህ አይነት ችሎታ ነው የሚሰጣቸው። ስለዚህ እኔ መጀመሪያ ስጠይቅ እኔ ውስጥ ምን ባደርግ ነው more ጥሩ ውጤት ጥሩ impact ዓለም ላይ ተጽዕኖ ማምጣት የምችለው? እኔ ዓለም ላይ ነው ተጽዕኖ ማምጣት የምፈልገው። በነገራችን ላይ ማን ነው ቅድም ኢቢኤስ አይቻለሁ ምናምን ያለኝ ማን ነው እናንተ ውስጥ? አዎ፣ ኢቢኤስ ላይ ምናምን ቴሌቪዥኖች ላይ ምናምን በቃ እቀርባለሁ እኔ። ለምን በቃ ተጽዕኖ መፍጠር እፈልጋለሁ። ታዋቂ መሆን እውቀትን ማካፈል ምናምን እፈልጋለሁ። ስለዚህ ራስን ማወቅ የሚሰጣችሁ እውቀት ያ ነው። እኔ ውስጥ ምን አለ ብዬ ነው የጠየቅኩት። እናቴ አስተማሪ ነች። እናቴ ስታስተምር ሁሌ ትምህርት ቤት ሄዳለሁ፣ አብራት ስታስተምር አያለሁ፣ እከታተላለሁ ምናምን። ከዛ ማስተማርን በጣም እየወደድኩ መጣሁ። ከዛ ከልጅነቴ ጀምሮ አስተምር ነበር። አምስተኛ ክፍል ነው እኔ ማስተማር የጀመርኩት። አምስተኛ ክፍል ሆኜ አራተኛ ክፍሎችን አስተምራለሁ። ስድስተኛ ክፍል ሆኜ አምስተኛ ክረምት ላይ ምናምን tutorial ምናምን እሰጣለሁ። ስለዚህ ማስተማር እኔ ውስጥ እንዳለ ጥሩ የማስተማር ክህሎቴን ካወጣው ብዙ ተጽዕኖ መፍጠር እንደምችል፣ ይህን ሁሉ ግን አንድ ላይ አድርጎ የሚሰጠኝ ምን የሚባል ክህሎት ነው? Self skill ክህሎት ነው። እሺ፣ ክህሎት ነው ማለት ዛሬ ትንሽ ከሆነ ያ ነገር እየተለማመዳችሁ እያዳበራችሁ ትሄዳላችሁ። እየተለማመዳችሁ ከፍ እያደረጋችሁ ያን አቅም ያን ችሎታ ትሄዳላችሁ። So seriously የምታዩት ነገር ነው። Seriously መረዳት ያለባችሁ ነገር ነው። ግን ይሄን ነው ስላችሁ ዛሬ እንደጻፋችሁት ቀላል ነው እያልኩኝ አይደል። በደንብ በትምህርት ላይ ራሳችሁን ተረድታችሁ ጠንካራ የምትሆኑበትን subject ይዛችሁ መውጣት ቀላል አይደለም። Challenge ኦች አሉት፣ ውጣ ውረዶች አሉት። ግን ቻሌንጁ ይታለፋል ወይ? ምን ካደረግንስ ነው የምናልፈው? እስቲ ያን challenge አሁን ያልኳችሁን ውጣ ውረድ ትምህርት ላይ አሪፍ ውጤት ማምጣትን፣ ትምህርት ላይ አሪፍ ነገር ማሳካትን፣ ከትምህርት አልፋችሁ ሙያ፣ አሁን these days እንደምታውቁት የትምህርት ሚኒስቴርም በቅርቡ አይታችሁ ከሆነ interview የትምህርት ሚኒስቴሩ ራሱ ወጥተው ዋና ኃላፊው አሁን ላይ ከዚህ በኋላ እንደ ሀገር ማትኮር ያለብን ከትምህርት ከ academics በተጨማሪ ሙያ ላይ ነው ሲሉ ሰምታችኋላ። Skill ላይ፣ ሙያ ላይ፣ ክህሎት ላይ። ለምን ሁሉም ሰው አስተማሪ ይሆናል እንዴ? ሁሉም ሰው ዶክተር ይሆናል? አይሆንም። ሁሉም ሰው ኢንጂነር አይሆንም። እያንዳንዱ በ academics በትምህርት የሚሄድ ሰው ይኖራል። ከዛ በተጨማሪ ደግሞ ሙያ ያላቸው ጥሩ ሙያ የሚያስገኝን ነገር መማርና መጠየቅ ግዴታ ያስፈልጋል በዚህ ዘመን። ግን ያን ሁሉ ደግሞ መሄድ ቀላል አይደለም እንደምናስበው። ልጅም ናችሁ፣ ግን አእምሯችሁን ካጠነከራችሁና የተወሰኑ ነገሮችን ከሰራችሁ ማለፍ ይቻላል አይቻልም? ግን ምን ብናደርግ ነው more ራሳችንን አውቀን የተሻለ ውጤት ደግሞ ማምጣት ምንችለው? እሱን ደግሞ ከነዚህ ሁለት እንስሳዎች ደግሞ እንይስት። ስለዚህ ባህሪው ከምስሉ ላይ ወደ ማን ነው የምትወስዱት? ወዴት? ወደ ራሳችሁ፣ ወደ ውስጣችሁ፣ ወደ self awareness ነው የምትወስዱት።